የኢትዮጵያ ሕዝብ ከዛፍ ጋር የተጣበቀ ሃይማኖት እንዳለው ዛፉን ይቆርጣል። ከዛ በኋላ ይልገዋል። ከዛ በኋላ ወደ ከተማ ያመጣዋል። ከዛ በኋላ ጨርቅ ያለብሰዋል። ከዛ በኋላ ጥላ ይገዛለታል። ከዛ በኋላ እልል ብሎ ዛፉን ይከተላል። የምድራችን ሃይማኖት ስራ የማሰራ ደብሎ የሚያስለብስ ኢትዮጵያ ከዚህ ከዘመናት ጉስቁልና የምትወጣው ይህ ነፍሷን ያሰረው ፍሬ ቢስ እምነት ከምድሪቷ ተጠራርጎ ይወጣል።
ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ሰሞኑን ከ2017 ዓመተ ምህረት ከአዲሱ ዓመት መባቻ ጀምሮ ይመላለስ የነበረ አንድ ቪዲዮ አይቼ ነበር። እንደ ማንኛውም ሰው ነበር የተመለከትኩት። ያየሁት ቪዲዮ እንደ ማንኛውም ሰው ያስቆጣኝ ያናደደኝ ቢሆንም ራሱ የጉዳዩ ባለቤት ደራሲ ዘነበ ወላ ይቅርታ ይጠይቃል አይጠይቅም በሚለው ሀሳብ ውስጥ ሆኜ ነበር ያየሁት። የጠረጠርኩት ነገር አልቀረም፣ ይቅርታ ጠይቋል። ይቅርታ የጠየቀበት መንገድ ግን በውስጡ ስላቅ ያለው ንቀትን የሚያሳይ ለቅድስት ኦርቶዶክስ ቤተ ክርስቲያንና ለምእመኖቿ ያለውን ንቀቱን በግልጽ ነበር ያሳየን። ዘነበ ወላ የተናገረውን ንግግር በመደጋገም እናንተንም ሆነ ራሴን ማድከም አልፈልግም። ከአብዛኛው ሰዎች እኔን የበለጠ ያስቆጣኝ ይመስለኛል። ምክንያቱም ዘነበ ወላን የማውቀው የዛሬ 7-8 ዓመት ነው። መጽሐፍቶቹንም ከዛ ጊዜ ጀምሮ አነባቸዋለሁ፣ ጽሁፎቹንም አውቃቸዋለሁ። በቴሌቪዥንም ጄቲቪ ላይ እየተላለፈ የነበረውን ፕሮግራሙን በደንብ ነበር የምከታተለው። ሁል ጊዜ ዘነበ ወላ ከሚያስገርመኝ ነገሩ የተረጋጋ ሰው ነው፣ ደስ ይላል። ከንግግሩ መሀል ግን በመሀል ጣል የሚያደርጋቸው መርዞች ነበሩት። ለምን እንደዚህ አይነት ንግግሮችን መናገር እንደሚፈልግ ባይገባኝም እኔ አላልፋቸውም ነበር። ብዙዎቹን ይዤለት ነበር። ለምንድን ነው እንደዚህ የሚለው፣ ለምንድን ነው እንደዚህ የሚናገረው እያልኩ ብዙ ነገር አስብ ነበረ። በተደጋጋሚ ዘነበ ወላ ከሚናገራቸው ነገሮች ውስጥ በኢትዮጵያ በጣም ታዋቂ የሆነ መጽሐፍ አከፋፋይ አለ፣ ጃአፋር የሚባል ወደ ሜክሲኮ አካባቢ 4 ኪሎ ዳን ሆስፒታል አካባቢ አንድ ሌላ መጽሐፍ ማከፋፈያ ስላለው አንድ ጃአፋር ስለሚባል ሰው ያወራል። ጃአፋርን ዘነበ ወላ ብቻ ሳይሆን ብዙዎቻችን እናውቀዋለን። እኔም በቅርብ ርቀት የማውቀው ሰው ነው። አልፎ አልፎ መጽሐፍ ለመሸመት ጃአፋር ጋር ሄዳለሁ። ጃአፋር በጣም የሚገርም ሰው ነው። ከስብዕናው የበለጠ ስራ ወዳድነቱን እወድለታለሁ። ምናልባት እኔ ጃአፋር ጋር ብሄድ በአመት 3-4 ጊዜ ብሄድ ነው። ጃአፋር ከሌሎቹ የመጽሐፍ ነጋዴዎች ለየት የሚያደርገው ባህሪው በአመት አንድ ጊዜም ልትሄዱ ትችላላችሁ፣ ደንበኛውን አይረሳም። ደንበኞቹ የሚወዱትን የመጽሐፍ አይነት ያውቃልና ጃአፋር ልክ ቤቱ ስትሄዱ አንተ የምትፈልገው መጽሐፍ አይነት መጥቶልሃል ብሎ ይሰጥሃል። እንደዚህ አይነት ሰው ነው ጃአፋር። እና በተደጋጋሚ ከጃፋር ጋር ሻይ እንደሚጠጡ ምሳ እንደሚበሉ ይናገር ነበረ በብዙ ቪዲዮዎቹ ላይ። ከዛ በአንድ ቪዲዮ ላይ ምን አለ? እኔና ጃፋር ወዳጄ ምሳ ልንበላ ሄደን፣ ጃፋር እንግዲህ ሙስሊም ነው፣ እኔ የጾም ምግብ አዘዝኩኝ። ጃፋር የፈለገው ጥብስ ነበረ። ጥብስ ሲፈልግ ጥብስ የለም ዛሬ ሮብ ነው አሉት። ለምንድን ነው አርብና ሮብ ስጋ የማይሸጠው ብዬ ሞገትኳቸው አለ። በዚህ ንግግሩ በጣም ተደንቄያለሁ፣ በጣም ታዝቤዋለሁ። እሱንም አርብና ሮብ የጾም ምግብ የሚሸጥበት ቤት ሄደህ ስጋ የለም ወይ እያልክ ባለቤቶቹን ከማድረቅና ከእነሱ ጋር እንደመጨቃጨቅ የሚያሳዝን ነገር የለም። ሲገባኝ ሲገባኝ ዘነበ ወላ ለማለት የፈለገው እኔ ለሙስሊም ወዳጆቼ እጨነቃለሁ ነው። ለሙስሊም ወዳጅ የምትጨነቅ ከሆነ አርብና ሮብ የጾም ምግብ የሚሸጥበት ቤት ሄደ የጾም ምግብ ማዘዝ ሳይሆን በየቦታው እኮ የሙስሊም ምግብ ቤት የሙስሊም ስጋ ቤት አለ። እዛ ነበር መሄድ የነበረብህ። በዘነበ ወላ በዚህ አላበቃም። በተለያዩ ቪዲዮዎቹ ላይ እንደዚህ አይነት ንግግሮችን አስተውላለሁ። ከዛ ሰሞኑን ብዙዎቻችን ያስቆጣውን ንግግሩን ደግሞ ቀጠለ። በአንድ ሙስሊም ወንድሞቻችን ባዘጋጁት ፕሮግራም ላይ ተጋባዥ እንግዳ ሆኖ ቀርቦ ነበርና ሙስሊሞችን ያስደሰተ መስሎት በእስልምና የዕለቱን ትምህርት ትሰማላችሁ ፈትለክ ነው ወደ ስራ ብሏል። ልክ እንደ ክርስትና በእስልምና ውስጥ መመንኮስ አይቻልም፣ የምናኔ ህይወት አይፈቀድም አለ። የዚህ ንግግሩ አንድምታው በክርስትና በምናኔ ውስጥ ስንፍና ነው ያለው፣ የዚች ሀገር መቆርቆዝና ድህነት ሚስጥሩ ያለው ቋጠሮ ሁሉ የተቋጠረው ገዳማት ውስጥ ነው ለማለት ነው የፈለገው። እንግዲህ ዘነበ ወላ እቺን ነገር የተናገራት ዳህፀ ልሳን ወይንም ደግሞ የሆነ ነገር አምልጦ ተሳስቶ አይደለም። ይህን ቪዲዮ መቀረጽ ከመጀመሪያ በፊት የእሱን ፕሮግራም እሱ የቀረበበት ሙሉ ፕሮግራም ቀርቦ አይቼዋለሁ። አንድ ሙስሊም ወዳጁ ደውሎ ለዚህ ፕሮግራም ሲጋብዘው ይሄ ፕሮግራም በተሰረዘ በተሰረዘ እያልኩኝ ነበረ። ልክ ሲደውልኝ ኧረ አልተሰረዘም፣ እንዲያውም ፕሮግራሙ በዚህ ቀን ነው ብሎ ጠራኝ። በዚህ ቀን ከባድ ነገር እንደምናገር አውቅ ነበር እያለ በንግግሮቹ መጀመሪያ ላይ ሲናገር ሰምቼዋለሁ። ሙሉ ቪዲዮን ካገኛችሁ እሱን ነገር ልታዳመጡት ትችላላችሁ። ስለዚህ ይህ ሰውዬ የሚያደርገውንና የሚናገረውን ነገር ያውቃል።
ሁላችሁም ክርስቲያኖች ማስተዋል ያለባችሁ ነገር ይሄን ነገር የጀመረው ዘነበ ወላ አይደለም። ንግግራቸው አንድ አይነት ነው፣ ግን በተለያዩ ሰዎች ሲደመጥ ሰምተነዋል። ዛሬ በዩክሬን ኦርቶዶክስ ክርስቲያኖችን ጳጳሳቱንና የዩክሬን ኦርቶዶክስ ተዋህዶ ሲኖዶስን በታትኖ ከአገር ያስወጣቸው እንደዚህ አይነት የኦርቶዶክስ ተዋህዶ ጠል ንግግሮች ናቸው። ዘነበ ወላ የተናገረውን ንግግር ምን አስታወሰኝ? በፈረንጆች በ2008 በአሜሪካን ሀገር ፓስተር ቶሎሳ ጉዲና የሚባሉ የፕሮቴስታንት ፓስተር የተናገሩትን ንግግር አስታወሰኝ። የፓስተሩን ንግግር በቪዲዮ መጨረሻ ላይ አስቀምጥላችኋለሁ። ኦርቶዶክስ ትጥፋ፣ በየገዳሙ ውስጥ ዝንብ የወረራቸው፣ ገላቸውን የማይታጠቡ፣ የቁንጫ መጋዘን፣ መጽሐፍ ቅዱስ የማያነቡ፣ አገርን ያቆረቆዙ ናቸው። ኦርቶዶክስ ተዋህዶ ካልጠፋች ኢትዮጵያ ከእርግማኗ አትጸዳም እያሉ በተደጋጋሚ ሲናገሩ በዛ ጊዜ የነበረው መምህራችን መምህር ዘበነ ለማ መልስ እንደመለሰላቸው አስታውሳለሁ። ጥያቄ ልጠይቃችሁ ወይም ቪዲዮ የምታዩ ሰዎች፣ እነዚህ ነገሮች በሙሉ በአጋጣሚ እየተደረጉ ይመስላችኋል? የሰለጠነው ዓለም አንድ አጀንዳ ከማስፈጸሙ በፊት በቪዲዮ፣ በፊልሞች፣ በሙዚቃ ክሊፖች ቀድሞ ያሳዩናል። አይምሯችንን ያለማምዱታል። አሁን እየተደረገ ያለው አይምሯችንን እያለማመዱን ነው። ዙሪያችሁን እስኪ ተመልከቱ። በየሚዲያው በየ social media ው የምትሰሟቸው ኦርቶዶክስ ጠሎች እኛን አይምሯችን እያለማመዱን ነው። ልክ እንደነ ዩክሬን እንደነ ሶሪያ ነገ በአደባባይ የኦርቶዶክስ ዘር ማጥፋት ይታወጅብናል። እያስፈራሯችሁ አይደለም፣ እያስደነገጥኳችሁም አይደለም። በየአገሩ የተደረገውን pattern ከማየት ያገኘሁት ነገር ነው። አገራችን ኢትዮጵያ ውስጥ በአንድ ቀን ሌሊት አዳዲስ ሲኖዶሶች አላየንም? ቤተ ክርስቲያን ትጥፋ፣ መሬት ወረራ ነው የያዛችሁት፣ ተአምረ ምናምን አትበሉ እየተባለ እየተሰደብን፣ አይምሯችን ላይ እየተሰራብን እኛ ምዕመናን አልተጎሳቆልንም? በዚህ አጋጣሚ ሁላችሁንም የቤት ስራ ልስጣችሁ። ይህን ቪዲዮ የምትከታተሉ ሰዎች እስኪ የተፈጠሩትን ነገሮች በሙሉ አንድ በአንድ ደምሯቸው። መጨረሻ ላይ ውጤቱ ምን ሊሆን እንደሚችል ራሳችሁ ትደርሱበታላችሁ። ዘነበ ወላ የዚህ ጉዳይ አስፈጻሚ መሆኑን የተረዳሁት ለተናገረው አጸያፊ ነገር ይቅርታ ለመጠየቅ ፌስቡክ ላይ ወጥቶ የጻፋት ስላቅ የሆነች አማርኛ ነው። እንደዚህ ትላለች። ይቅርታ መጠየቅና ይቅር ባይነት ባህላችን ነው። ባለፉት 5 ቀናት ማህበራዊ ሚዲያ እኔን ማዕከል አድርጎ ሲወያይ ነበር። እውነቱን ተናገር ከተባልኩኝ በአፍራሽ ሁኔታ ታዋቂ መሆንን አልወድም። እጣዬ ሆኖ በምጠላው መንገድ መወያያ ሆንኩኝ። ሁሉንም ያየሁት ይመስለኛል። ሊያስተምሩኝ የጣሩትን ብዙሃን በሚለው ሕግ እቀበላቸዋለሁ። አሳዛኝ በሆነ ሁኔታም ጸያፍ ቃል የተጠቀሙትን ከሀዘን ጋር ይቅር ብያቸዋለሁ። ከሰደቡኝ አንተ እኩለ ሌሊት ፊት ያለኝን አስቆኛል። በተረፈ በማርያም በድንግል አንድ ነገር ከምንጩ ሳታዩ በሰማ በለው ባትናገሩ ጥሩ ነው። ይህንኑ ይቅርታ የመጠየቁን ጉዳያችን 48 ሰዓታት ውስጥ ዩቲዩብ ቻናሌ ላይ ለ30 ደቂቃ ያክል አወጋለሁ። እዚያ ላይ እንገናኝ። በተረፈ አዲስ ዓመት የሰላም የፍቅር ይሁንልን። መልካም አዲስ ዓመት ይላል። ራሱ አጥፍቶ ራሱ በድሎ ይቅር ብያችኋለሁ። እውነቱን ለመናገር ሁላችንም ኢትዮጵያኖች ለይቅርታ ያለንን ልብ እናውቃለን። እንደዚህ አይነት ይቅርታ የለም። ይህ ትርታ ማዳመጫ ነው። ሁል ጊዜ የሚያስደነግጥ ነገር ይናገሩና እኛን የሚያስከፋ ነገር ይናገሩና ለንግግሮቻቸውና ለድርጊቶቻቸው የእኛን ውሳኔ የእኛን ባህሪ የሚያጠኑበት የሚሰልሉበት መንገድ ነው። ደንበኛ professional አካሄድ ነው። በዚህ አጋጣሚ ገጥሟችሁ ከሆነ አላቅም፣ ልብ ወለድ ዓለማዊ መጽሐፍ የሚጽፉ ሰዎች አስተውላችሁ ከሆነ የስም ክርስቲያን ናቸው እንጂ ክርስትና ሕይወታቸውን አያውቁም። በተደጋጋሚ የዘነበ ወላ ፕሮግራም ላይ የሚቀመጥበት ሶፋ በግራና ቀኝ ትራሶቹ የሰራዊተ መላእክት ስዕል ያላቸው ናቸው። ሰራዊተ መላእክት ትራስ ላይ አይሳልም፣ የአልጋ ጠርዝ ላይ አይሳልም። ሰራዊተ መላእክት ማለት የመላእክት ሰራዊት ማለት ነው። እንደዚህ አይነት ቦታ ላይ አይሳሉም፣ አይቀመጡም። በክብር መጋረጃ ተደርጎላቸው ከቅዱሳን መላእክት ጋር ከስዕላቸው ጋር የሚቀመጡ የሚሳሉ ናቸው እንጂ በየቦታው እንደ ጌጥ የሚሰቀሉ የሚለጠፉ ነገሮች አይደሉም። ክብርና የራሳቸው ቦታ አላቸው። ባለማወቅ የሚያደርጋቸው ነበር የሚመስለኝ። አሁን ግን ሆን ተብሎ የሚደረጉ እንደሆኑ ነው የተረዳሁት። በዚህ አጋጣሚ ዘነበ ወላ ስለ መነኮሳት ምንም ነገር ስለማያውቅ ነው እንጂ በጣም ስራ ከመውደዳቸው ብዛት ነው ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል የተባለው። ይሄ በየሱፐር ማርኬቱ በየፍራፍሬ ቤቱ የምንበላው የምንጠጣው ፍራፍሬ፣ በየቦታው ዳቦ ሆኖ ተዘጋጅቶ የምንበላው ስንዴ ከገዳማት ከመነኮሳት እርሻ የተገኘ ውጤት ነው። አንድ ዓለማዊ ሰው ከመመንኮሱ በፊት ለምናኔ ወደ መረጠው ገዳም ከሄደ በኋላ እዛ ገዳም ውስጥ የአመክሮ ጊዜ ይሰጠዋል። የአመክሮ ልብስ ይሰጠዋል። እሱን ልብስ ለብሶ የአመክሮ ጊዜ ምንኩስናን ከመቀበሉ በፊት ምንኩስናን ይለማመዳል። የገዳሙን ስራ፣ እርሻውን፣ ግንባታውን፣ የልብስ ስፌቱን፣ የተለያዩ ስራዎችን በመስራት ራሱን ያለማምዳል። ለዚህ ነው ብዙ ሰዎች ምናኔ ቀላል መስሏቸው ከገቡበት በኋላ ምንኩስናን ሳይቀበሉ የአመክሮ ጊዜያቸውንም ሳይጨርሱ የሚወጡት። በዚህ አጋጣሚ ይህን ቪዲዮ ለምትከታተሉ ሰዎች ሶስት መጽሐፍ ልጋብዛችሁ። አረጋዊ መንፈሳዊ፣ ፊልክስዮስና ማር ይስሐቅ የሚባሉ ስለ ምንኩስና ሕይወት የሚያስተምሩ ትልልቅ ሶስት መጽሐፍቶች በቅድስት ቤተክርስቲያን ውስጥ ይገኛሉ። እነሱ መጽሐፎች ካገኛችሁ ብታነቧቸው ቅድስት ቤተክርስቲያንን፣ የምናኔ ሕይወትን፣ የተጋድሎ ሕይወትን ለመረዳት በደንብ ይጠቅማችኋል። ስለዚህ ውድ የኦርቶዶክስ ተዋሕዶ ልጆች ራሳችሁንና ቤተክርስቲያናችሁን ጠብቁ። በእንደዚህ አይነት ሞኝ ሰዎች አትታለሉ። እስከ መቼ ድረስ ማንም ሰው እንደዚህ ይነዳናል? እኔ በግሌ ቪዲዮ ላይ እንደምታዩት የነበረኝን የዘነበ ወላ መጽሐፍ አውጥቼ አቃጥያለሁ። ከዚህ በኋላ የእሱን መጽሐፍ በመግዛት እሱንም አልደግፍም። እንደዚህ የረከሰና የቆሸሸ ማንነቱን መጽሐፉን በመግዛት ድንቁርናውን አላበረታታም። ሁላችሁም የቤተ ክርስቲያን ልጆች እንደዚህ አይነት ውሳኔዎችን በመወሰን ነው እንደዚህ አይነት ጋጠ ወጥ ሰዎችን ስነ ስርዓት ማስያዝ የምንችለው። እኔ መጽሐፉን አቃጥዬ በአደባባይ አሳይቻለሁ። ሁላችሁም ቤታችሁ ያለውን የዘነበ ወላን መጽሐፍ እያቃጠላችሁ በማህበራዊ ሚዲያችሁ ላይ አጋሩ። ይሄ ቪዲዮ ዘነበ ወላ ይደርሰዋል ብዬ ተስፋ አደርጋለሁ። የፓስተር ቶሎሳ ጉዲናን ንግግር በመጋበዝ ቪዲዮን እጨርሳለሁ። ራሳችሁን ጠብቁ መልእክቴ ነው።
ነገሮችን ስናይ ስማ አለኝ። ያ እዛ ማዶ ያለውን ዛፍ ታያለህ ወይ አለኝ። እና አሁን አልኩት ትልቅ ዛፍ ነው። ያ ዛፍ አለ ኦሮሞዎቹ በየዓመቱ ቅቤ እየቀቡ የሚሰግዱለት ዛፍ ነው አለ። አላወቅኩትም አልኩት። ነው እንዲህ አለ። በዛን ጊዜ አንድ ነገር በመንፈሴ ውስጥ ገባ ወገኖች። ምን በውስጤ እንደገባ ታውቃላችሁ? የኢትዮጵያ ሕዝብ ከዛፍ ጋር የተጣበቀ ሃይማኖት እንዳለው። ከዛ በኋላ አሰብኩ። ኦሮሞዎቹ ቅቤውን ይዘው ዛፉ ባለበት ቦታ ሄዶ እየቀቡ ይጸልዩለታል፣ ይጸልዩበታል። I don't know ምን እንደሚያደርጉ። የምወዳቸው ኦሮሞዎች ስወዳቸው ለጉድ ነው። አማራውና ትግሬው ምን ዛፎች አሏቸው? አማራውና ትግሬው ወደ ወንዝ በሚሄድበት ጊዜ ቅቤና ቅቤ ይዞ አይሄድም በዛፉ ላይ ለመስገድ። እሱ መጥረቢያ ይዞ ነው የሚሄደው። ዛፉን ይቆርጣል። ከዛ በኋላ ይልገዋል። ከዛ በኋላ ወደ ከተማ ያመጣዋል። ከዛ በኋላ ጨርቅ ያለብሰዋል። ከዛ በኋላ ጥላ ይገዛለታል። ጥላ ይገዛለትና ጨርቅ ያለብሰውና ከዛ በኋላ እልል ብሎ ዛፉን ይከተላል። አሁኑ ጊዜ ያ እላት ያ የመጀመሪያው በኢትዮጵያ ውስጥ ነው ይላል። ቢኖርም ባይኖርም ያ ጽላት ለእኔና ለእናንተ እነሱ ብሉት መልካም ነው። ምክንያቱም ቱሪስቶች ለዛ ይሄዱልናልና። አንዲት ጋናዊት ምን አለች አንድ ጊዜ፣ እናንተ ኢትዮጵያውያን ለምን እንደዚህ እንደምትጨነቁ እንደዚህ እንደተሰቃያችሁ ታውቃላችሁ ብላ ጠየቀች። አናቅም አል። ምክንያቱም የእግዚአብሔርን ታቦት ስለሰረቃችሁ ነው አለች። እውነት ታቦት ቦታ ቢኖር የምድራችን ሃይማኖት ስራ የማያሰራ፣ ደበሎ የሚያስለብስ፣ በልመና የሚያኖር፣ ኑሮን የማያሻሽል፣ አገርን የማይፈውስ አይነት ሃይማኖት ነው። በክርስቶስ ስም ያለ ክርስቶስ ግን የሌለበት ሃይማኖት ነው። ወገኖቼ፣ ክርስትና የድሪቶ ሃይማኖት አይደለም። ክርስትና የቆሎ ሃይማኖት አይደለም። የሰቆቃ ሃይማኖት አይደለም። ክርስትና የቁንጫ ሃይማኖት አይደለም።
ክርስትና የስንፍና የድንቁርና ሃይማኖት አይደለም። ሆነ ጌታ ኢየሱስ ተረስተዋል። ልብ አድርጉ። ወደ ገዳማት ሂዱ፣ ሂዱና እዩዋቸው ምን እንደሚያነቡ። መጽሐፍ ቅዱስ እንኳ አያውቁም፣ የማያውቁ አሉ። ባለፈው ወር ነው፣ ባለፈው 15 ነው፣ 15 ቀን በፊት ኢትዮጵያ ነበርኩ። 28 መጽሐፍ ለመነኩሴዎች። ሰው እንዴት ያለ መጽሐፍ ቅዱስ ይመነክሳል? ያን ያህል ነው የወደቅነው። ያን ያህል ነው የተሳሳትነው። እነዚህ ሰዎች መጽሐፍ ቅዱስን አይተው አያውቁም ስለሲባል 28 መጽሐፍ ቅዱስ አዘዝኩላቸው። ዛሬ ህዝባችን በማይን ቦታ እያለቀ ነው ያለ ክርስቶስ። በየቀኑ የሚነበብ ገድል አለ። ከመሰረቱ ውሸት የሆነ ትምህርት ትርፉ ስቃይ ነው፣ ስቃይ ነው፣ ስቃይ ነው። ትርፉ ለሰይጣን ስራ መጋለጥ ነው። አንዳንድ ገዳም ውስጥ ብትገቡ እዛ ያለው ቁንጫ፣ እዛ ያለው ትኋን እጅግ የሚያሳዝን ነው። ለህዝቤ መለቀስ አለበት። እኔና እናንተ ዝም ብለን መሄድ ያለብን ሰዎች አይደለም። እየዬ ማለት ነበረብን። ጭንቅላታችንን ይዘን በመንገድ ላይ ወጥተን እየዬ ማለት ነበረብን። ከዚህም የተነሳ ለኢትዮጵያ ሕዝብ ምድራዊውም ሰማያዊውም አልሆነለትም፣ አልሆነለትም። ኢትዮጵያ ከዚህ ከዘመናት ጉስቁልና የምትወጣው ይህ ነፍሷን ያሰረው ፍሬ ቢስ እምነት ከምድሪቷ ተጠራርጎ ሲወጣል።
ጥያቄ አለኝ። ከዚያ ጥያቄ በፊት ግን በአንድ
እነዚህ ርካሽ የሆኑ በሰዎች የሚመጡት ማርያም ተገለጠችልኝ፣ ጠበል ፈለቀ፣ ተክለ ሃይማኖት አኮረፉ አኩርፈዋል፣ ታቦት አልገባ አለ። ይሄ ሁሉ ተረት። በምድሪቷ ታሪክ ውስጥ አንድ ቀን አንድ ቦታ ጠበል አልፈለቀም። ማንም ሊቅ፣ ማንም ጂኦሎጂስት፣ ማንም መርማሪ ይምጣ፣ በፊታችሁ ቆሜ እከራከራለሁ። አንድ ጠበል በኢትዮጵያ ውስጥ አልፈለቀም። ይህ ህዝብ አብዷል። ማርያም ሚካኤል አልተገለጡ። ምን ይሰሩ? ምን ሊሰሩ ይገለጣል? ላንተ ነው። ከነሱ አንድ መገለጥ አልነበረም። ቅዠት ነው።
አሉ እመቤታችንን፣ ቅዱሳንን፣ መላእክትን እንዲህ ብለው ለምን ይሳደባሉ? እስቲ አድምጡት የኔ ጌታ።
ጌታ ኢየሱስ የከፈለው ዋጋ ያፈሰሰው ደም ለደህንነቴ አይበቃኝም ብሎ መላእክትን፣ ሰማዕታትን፣ ድንግል ማርያምን የሚጠራ ሰው የቀወሰ ሰው ብቻ ነው። ማርያም ተገለጠችልኝ፣ ተክለ ሃይማኖት ተገለጠልኝ፣ ጳውሎስ እንደዚህ አለኝ፣ ጴጥሮስ ተገለጠልኝ፣ ጃኖ ተገለጡልኝ የሚል ሰው የመጨረሻ ቅዠታም ነው። እነዚህ ርካሽ የሆኑ በሰዎች የሚመጡት ማርያም ተገለጠችልኝ፣ ጠበል ፈለቀ፣ ተክለ ሃይማኖት አኮረፉ አኩርፈዋል፣ ታቦት አልገባ አለ። ይሄ ሁሉ ተረት። በምድሪቷ ታሪክ ውስጥ አንድ ቀን አንድ
እንግዲህ ይህንን ብለዋል።